ምዕመኑ ወደ church መሄድ ስላቆመ መፍትሄ ያደረጉት ነገር በዓለም ላይ አነጋጋሪ ሆኗል። Wrestling ወይም ነፃ ትግልን ቤተክርስቲያን ውስጥ መፈጸም። ይህ መፍትሄ አድርገው ያመጡት ነገር ህዝቡን ወደ ቤተክርስቲያን የመመለስ አቋም ነው ተብሏል። ይህንንም ያደረጉት የቅዱስ ጴጥሮስ ቤተክርስቲያን አስተዳደሮች ናቸው።
ልጁ ንስሐ አባቱ ጋር ሄዶ ኃጢአቱን ሁሉ ስነግራቸው ፖሊስ ጠርቶ አስያዙት አሉ። ዳይ ወደ ጦንጤ ቤት። ልብ ውስጥ ያለውን ነገር ሁሉ ላገኘው አታውራ። በዚህ ሰዓት ማንም
ይህንን ቪዲዮን copy link፣ repost፣ share በማድረግ ለሌሎች ሰዎች እንዲደርስ አድርጉ። እንግዲህ ይህን ሰው እንደምታውቁት በቲክቶክ platform ላይ በጣም ታዋቂ ነው። ብዙ ሰዎች ያዝናናቸዋል፣ ይስቁለታል። ነገር ግን ከመጠን በላይ ደግሞ መረን ደግሞ አልፎ ደግሞ መጥቶ በቤተክርስቲያን ስርዓቶች ላይ ማሾፍ ጀመረ።
በዚህ ዘመን ታዲያ ለምን አትቀበልም ካልከኝ ከማን ነው የምትቀበል? አፈወርቅ እያለ ከአፈወርቅ ተቀበለች። ባስሌዮስ እያለ ከባስሌዮስ ተቀበለች። ቄርሎስ እያለ ከቄርሎስ ተቀበለች። አይደለም? አትናቴዎስ እያለ ከአትናቴዎስ ተቀበለች። ጎርጎሮስ እያለ ከጎርጎሮስ። ዛሬ ከማን ነው የምትቀበል? አይ የእነሱን ትምህርት በእንግሊዝኛ እናመጣለን። አንፈልገውም በእንግሊዝኛ የሚመጣው።
አሁን ከበሮ የምትመቱም ሰዎች በእውነት እንዳላልፈው እንዳትጨፍሩ። ሽቅብ ብድግ መዝለል በጣም ነውር ነው። በጣም አይቻለሁ። ይሄ እርማት ያስፈልጋል። የእኛም አደል እንደዚህ ያለው የእኛም አደል እንዴ? ሊቃውንቱ እኮ ጸናጽሉ እንደው እንትኑ ሲደምቅ ቁጭ ነው የሚያደርጉት። ሲደምቅ ይሉ ቁጭ ያደርጉታል። የድሮ መምህራን ማለት ነው። የዛሬውማ በራሱ አዝጎ ይሽከረከር። እንዲሁ ከምን መጣ ይሄ?
ምዕመኑ ወደ church መሄድ ስላቆመ መፍትሄ ያደረጉት ነገር በዓለም ላይ አነጋጋሪ ሆኗል። Wrestling ወይም ነፃ ትግልን ቤተክርስቲያን ውስጥ መፈጸም። ይህ መፍትሄ አድርገው ያመጡት ነገር ህዝቡን ወደ ቤተክርስቲያን የመመለስ አቋም ነው ተብሏል። ይህንንም ያደረጉት የቅዱስ ጴጥሮስ ቤተክርስቲያን አስተዳደሮች ናቸው። ወንጌል በጎን ይሰበካል፣ መሀል ላይ ደግሞ ነፃ ትግሉ ይደረጋል። ለምን ሲባል ጎልያድና ዳዊትን ማሰብ ይቻላል። ብዙ ነገሮቻችን በህይወታችን ነፃ ትግል አለ። ቤተክርስቲያን ውስጥም ይህንን ማስተማር እንፈልጋለን ይላል። ምናልባትም በህይወታችሁ የተፈተናችሁ፣ በህይወታችሁ የታገላችሁ ሁሉ ሰይጣን በዚህ ልክ ይታገላችኋል። ይህንንም ማሳያ አድርገን ይህን wrestling ቤተክርስቲያን ውስጥ አድርገናል ይላሉ። ከ ring ኡ ውጭ ደግሞ ሌሎችም ጥምቀቶች ይካሄዳሉ። ሰውም ወደ ክርስትና እንዲመጣ ይካሄዳል። ታዲያ ይህንን ያደረጉት እጅግ በጣም በብዙ ተቃውሞ ቢሆንም አሁንም ሁለት ጎራ ከፍሎ ዓለም እየተነጋገረበት ይገኛል። ትክክለኛ ነገር ነው ያደረጉት። ህዝቡ ከቤተ ክርስቲያን ስለራቀ መምጣት ያለበት በሚፈልገው ነገር ብሎ የሚያስብም አለ። ከዛም ባሻገር ትክክለኛው ፍቅር የሆነው ክርስቶስ ካላመጣቸው የዓለም ቁሳቁስና ምሳሌዎች አምጥተው ቤተክርስቲያን ውስጥ ማስገባት ክርስቶስን አለመረዳት ነው ብለውም የሚታገሉ አሉ። እናንተስ ምን ታስባላችሁ? የጉድ ሀገር አይመሽ አይደል የሚባለው ይህ የሚኖር ህይወት ነው። ሰላም።
ልጁ ንስሐ አባቱ ጋር ሄዶ ኃጢአቱን ሁሉ ስነግራቸው ፖሊስ ጠርቶ አስያዙት አሉ። ዳይ ወደ ጦንጤ ቤት። ልብ ውስጥ ያለውን ነገር ሁሉ ላገኘው አታውራ። በዚህ ሰዓት ማንም
ይህንን ቪዲዮን copy link፣ repost፣ share በማድረግ ለሌሎች ሰዎች እንዲደርስ አድርጉ። እንግዲህ ይህን ሰው እንደምታውቁት በቲክቶክ platform ላይ በጣም ታዋቂ ነው። ብዙ ሰዎች ያዝናናቸዋል፣ ይስቁለታል። ነገር ግን ከመጠን በላይ ደግሞ መረን ደግሞ አልፎ ደግሞ መጥቶ በቤተክርስቲያን ስርዓቶች ላይ ማሾፍ ጀመረ። እንደሰማችሁት አንዱ ልጅ ሄዶ ለንስሐ አባቱ ንስሐውን ነገራቸው። ከዛ ለፖሊስ ጠሩና ሲያዙት ከዛ በኋላ ልጁ ታሰረ ምናምን። እናንተም ደግሞ ሰው አትመኑ፣ ያላችሁን ነገር በልባችሁ ውስጥ ለሰው ሁሉ አትናገሩ ምናምን የሚል ነገርን ተናገረ ማለት ነው። ይሄ ነገር ያለው ብዙ ሰዎች ስለሚስቁለት ነው። ይሄ ግን ትክክል አይደለም። በቤተ ክርስቲያናችን ውስጥ ኦርቶዶክስ ሆንክም አልሆንክም ንስሐ ማለት ራሱን የቻለ ትልቅ ሚስጥር ነው። ሰዎች ከኃጢአት የሚነጹበት እንዲሁም ደግሞ ወደ እግዚአብሔር መንግስት ከሚገባባቸው አንደኛው መንገድ ንስሐ ነው። ሰው ንስሐ ከገባ በኋላ ነው የሚቆርበው። ስለዚህ ካህን ጋር ተካሂዶ ሲነገር ለጓደኛ እንደሚነገር አይደለም። ሲጀመር በቤተ ክርስቲያናችን ስርዓት መሰረት አንድ ሰው ካህን ፊት ሄዶ ንስሐውን ሲናገር ካህኑን እያሰበ ሳይሆን እግዚአብሔርን እያሰበ ነው ንስሐ መግባት አለበት የሚባለው። ምክንያቱም በካህኑ ላይ ሆኖ ንስሐውን የሚቀበለው እግዚአብሔር ስለሆነ ማለት ነው እንጂ አንተ እንዳለገጥከው አይደለም፣ ወይም ደግሞ ተራ ሰው አይደለም። ለሌሎች ሰዎች ያላችሁን ነገር አትናገሩ ወይም ደግሞ በውስጣችሁ ያዙ፣ ያ ራሱን የቻለ ነገር ነው። ነገር ግን በካህንና በንስሐ ላይ መቀለድ ትክክል አይደለም። አንዳንዴ ሲሳቅላችሁና እንዲሁ ሆይ ሆይ ስትባሉ መረን አትለፉ። ይህ ትልቅ ሚስጥር ነው። ዛሬ አንተ በተናገርከው ንግግር ላይ ባለማወቅ ብዙ ሰዎች ከንስሐ ሕይወት ይርቃሉ። በእነሱ ድክመትም ይሁን በአንተም ተንኮልም ይሁን ማለት ነው። ስለዚህ በተቻለ አቅም ለሌሎች መሰናከያ አትሁን። የቤተክርስቲያን የሆኑትን ነገሮች ተው። በሌላ ነገር መቀለድ የራስ ጉዳይ ነው። ነገር ግን በቤተክርስቲያን በሆኑ ድህነት በሚገኝባቸው ነገሮች ላይ በካህናት ላይ ግን ማኑ ቀልዶችን መቀለድ ትክክል አይደለም። ይህንንም ሰው የምትደግፉ እንዲሁም ሌሎች ሰዎች የምትደግፉ ሰዎች የምትፈልጉትን ነገር ስታገኙ ችግር የለውም ደግፉ። ነገር ግን ቤተክርስቲያን እንዲሁም ደግሞ የቤተክርስቲያን ስርዓት ላይ እግዚአብሔርና እምነታችሁ ላይ ሲቀለድ ግን ቁጭ ብላችሁ ቪዲዮ like እያረጋችሁ share እያረጋችሁ ወይኔ እንትና የሚባለው ሲያስቅ አትበሉ።
የሳቀባችሁ በእናንተ ነው እንጂ በሌላ ሰው አይደለም። ስለዚህ በራሳችሁ እየተቀለደና እየተሳቀባችሁ ቁጭ ብላችሁ መሳቅ ይሄ ጤነኝነት አይደለም። ይሄም ወንድም ሆነ እንደነዚህ አይነት ሰዎች በቤተክርስቲያን ላይ የምታደርጉትን ቀልድና እንደዚህ አይነት ፌዞችን ልታቆሙ ይገባል።
አሁን ከበሮ የምትመቱም ሰዎች በእውነት እንዳላልፈው አንዳጨፍሩ። ሽቅብ ብድግ መዝለል በጣም ነውር ነው። በጣም አይቻለሁ። ይሄ እርማት ያስፈልጋል። የእኛም አደል እንደዚህ ያለው የእኛም አደል እንዴ? ሊቃውንቱ እኮ ጸናጽሉ እንደው እንትኑ ሲደምቅ ቁጭ ነው የሚያደርጉት። ሲደምቅ ይሉ ቁጭ ያደርጉታል። የድሮ መምህራን ማለት ነው። የዛሬውማ በራሱ አዝጎ ይሽከረከር። እንደው ከምን መጣ ይሄ እኮ ከምን የመጣ ነው? በእውነቱ ዳንስ ነው እንዴ? እና ይሄ እግዚአብሔርን ይስባ እንኳን እግዚአብሔር እኔም እንዴ ነውር አይደል እንኳን እሷ ልትመጣ እኔም ልሄድ ነው አለ ይባላል። ሰዓታት ሲያደርሱ ንኢ ንኢ ይላል ድምፅ ያለው እንደዚህ እንደ ቅድሙ ዘማሪ። ማን ነው የቅድሙ ዘማሪ? ዳግማዊ የት አለ ዳግማዊ? ሀደ እንዴ አይ ይኸውናላችሁ እንደም እንደ ካፊያ ጥሎልም እና ይሄ እኮ አይደለም፣ ይኸው እንደዚህም አይደለም። ራሱን አሳይቶ መሄድ ምን ያደርጋል? በጣም እግዚአብሔር በሰጠው ለሶስት ለአራት ቄስ የሚሆን ቆጣሪ እኮ ነው። አንዱ ሰው ተሸክሞት በጣም በእውነቱ ሲዘምር ድምፁ ግን አሁን ነገር ተበላሸ እና ጥሩ ቄስ ንኢ ይላል፣ ንኢ ይላል። ያ ጥሩ። ሌላው ደግሞ አንዴ ነቢጤ ኩሩ ኩሩ እሱ ሲመጣ ከቤት እንደው ዜማ ይባል ልቅሶ ይባል ዘፈና ይባል እያለ ሰምቶታል። እንዴ ውሻ ገብቷል ምንድን ነው እያለ ተጣጥሮ እዚያ ወደ ቅድም እንዲህ ሲያጮልቅ ቄሱ ነው። ኧረ እንኳንም እቤት ልትመጣ እኔም ደህና ሁን እንዲህ ያለ አገልግሎት በእውነቱ አይገባም፣ አይገባም። ሁሉም በስጦታው እግዚአብሔር እኮ ሰጥቶናል። ማስተናገድም እኮ ከኔ ልዩነት የለውም፣ ማገልገል ነው እኮ። አዎ ስጦታ ያለው በስጦታው፣ አዎ በስጦታው። እና መዝሙሯ ላይ እህቶች እንግዲህ አሁን የምናገረው መቼም እኛ ካልተናገርን ማን ሰው ይሉኝታ በዛ፣ ተው ማለት አቃተው። እኔ ደግሞ በተፈጥሮ እንደው የማይጠቅመውን ነገር ብዙም ማለፍ አልወድም እና ለሌላው ጊዜ በተለይ በጾሙ አንገት ስብር አድርጎ ወደ ሆድ የሚገባ ነው። ወደ ሆድ የሚገባ እንደው ነፍስን የሚያነቃቃ ነው። የዝልያው ለወጣቱ ጥሩ ሊሆን ይችላል። ወደ ሌላ ዝልያ ይወስዳል። የሚያዘልለን መቻጣን፣ የሚያረጋጋን አያጣን አለን። አዎ እና እንደ እጾሙ ጋር ሰውነት ሁሉ ሲጾም ነው። ይኸው ሰውነታችሁ እንደ አባቶቻችን እኮ በጾም ከበሮ አይመታም። ከበሮ ኃጢአት የለው ምንም የለው፣ ግዑዝ ነው፣ ማመስገኛ ነው። ግን ስሜትን ነው የነፍስና የስጋ ስሜት። አሁን የነፍስ ስሜት ነው መጠበቅ ያለበት። ነፍስ ደግሞ ያው ታውቃላችሁ silent የሆነ ነው፣ ቀስ ያለ በለሆሳስ የውስጥ ኔትወርክ ነው፣ የውጭ አይደለም። አዎ እና እንደዚያ እንዲሆን ነው መዘመሩ ጥሩ ነው። ግን ይሄ እንደው ሊቃውንቱም ዝም አትበሉ። ሙያችሁ ሲበላሽ ከበሮ በራስ አድርጎ መሽከርከር እንዲህ ከመቼ እንዲ ያሬድ እንዲህ ያህል ዝማሬ አለው እንዴ? እንደ ዘመን ዝም ትላላችሁ? ምን አስፈራችሁ? ትጠየቃላችሁ እኮ። እግዚአብሔርን ትፈሩ፣ ሰውን ትፈሩ። የይሰነን አድሉ ለእግዚአብሔር እምና አድልዎ ለሰብእ ነው። አዎ ለእግዚአብሔር ነው ማዳላት። ለሰውማ ፍላጎት ብዙ እኮ ነው። አሁን የተሰበሰበው እንጨፍር ቢባል ማውቅ ደስ ይለዋል አይደለም። እዚህ አሁን በስርዓቱ ነው።
በስርዓቱ አሁን መምህራኑ መቋሚያቸውን ይዘው ተሰልፈዋል። እንግዲህ ወትቀውምን ወይም እንትኑ ሊዘሙላችሁ ይችላሉ። እሱ ነው ነፍስ የምትሳፈርበት ሕይወት እንደዚህ ያለ ነው። ሌሎች እኮ ስለሌላቸው ነው። ምን ያድርጉ? ዝልያው ከምን ያንጡት? ያሬድ የላቸው ከምን ያመጡታል? እና ይህን ዝልያ የሚወደውን ሰው እየሰበሰቡ ይዘላሉ። ያ መች ጠፋ ያለ እንዴ የምታዩት አይደል? ታውታ የሚጠቅማችሁ ታውቁት የለም። እና ህይወት የሚለውጥ አዎ የእኛ ሞት አይደለም ዘመዶች፣ በክርስቶስ ሞት ነው። የቅዱስ ጴጥሮስ እኮ ምን ያድርግ? በመምህሩ ዱላ ይዘው ቆመጥ ይዘው ሰይፍ ይዘው ሲከቡት እንዲ አካኪ ዘራፍ አለ። የማን መምህር ይደበደባል? ተገቢ እኮ ነው እንዴ፣ ተገቢ ነው። እኔ መምህሬን እንዲያሳንገላቱ ዝም አልልም። ግን ይሄኛው እንደዚህ አልነበረም ነው፣ እንደዚህ አልነበረም። ዛሬም ዓለም አልገባውም እኮ ክርስቶስ በምድር መንግስት እኮ የለውም። መንግስት የሰ ይኮነትም ዝንቱ ዓለም። እነ ጲላጦስ ሲጨነቁ አይ በቃ ሰማን እኮ አሉ። አረ የለም እኔ መንግስት የሰ ይኮነት እሱማ ቢያስፈልግ ሰራዊት ሞልቶ የላላቸው።
ድንቅ አድርጎ